በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እስከዚህ ሰዓት ያደረሰን ቸሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ባለፈው ሳምንት የማቴዎስ ወንጌል ምዕራፍ 3 ሁለተኛውን ክፍል አይተን ነበር ያቆምነው። ዛሬ ደግሞ ሶስተኛውን ክፍል ከቁጥር 7 ምዕራፍ 3 ከቁጥር 7 ጀምሮ ያለውን ነው የምንቀጥለው። እግዚአብሔር አምላካችን ምስጢሩን ይግለጽልን። በዚህ ቁጥር 7 ላይ የምናገኘው ነገር ግን ከፈሪሳውያንና ከሰዱቃውያን ወገን ወደ ጥምቀቱ ሲመጡ ብዙ ሰዎችን ባየ ጊዜ እንዲህ አላቸው ብሎ ተግሳጾቹን ወደፊት ያመጣል። የገለጻቸው አካላት ከፈሪሳውያንና ከሰዱቃውያን በስውር ነው ይመጡ የነበረው። ጻድቃን መስለው ኃጢአታቸውን ሰውረው ዮሐንስ አላወቀንም ብለው እንደ ስለላ ሕዝቡም አይረዱንም ብለው ተደብቀው በቸርነት ከሚመጡት ሕዝቦች ጋር ለመጠመቅ ጥምቀት ፈልገው ሊናዘዙ ንስሐ ሊገቡ የሚመጡ ሰዎች አሉ። በዛው ተሽሎክልከው ደግሞ ምን ይል ይሆን፣ ኦሪትን ሊያፈርስብን ይሆን፣ ሕጋችን ሊሽር ይሆን፣ እኛ ሊያዋርደን ይሆን የሚሉትን እናያለን ብለው ተደብቀው ሕዝቡን መስለው ጻድቃን መስለው ሲመጡ አላወቅብን መስሏቸው እሱ ነቢይ ነው፣ ችግራቸውን ስላወቀ በተግሳጽ ተቀበላቸው። ፈሪሳውያንም ሰዱቃውያንም የተለያየ አቋም ያላቸው ናቸው። በተለይ በልደተ ክርስቶስ አካባቢ በነበረው ዘመን እንዲህ የተከፋፈለ አቋም ነበራቸው። ፈሪሳውያን እንደ መነሻ እንግዲህ አባቶቻችን በፋሬስ ፈሪሳውያን ተብለዋል፣ በሳዶቅ ሰዱቃውያን ተብለዋል ይላሉ። የፋሬስ ልጆች ፋሪሳውያን፣ የሳዶቅ ልጆች ሰዱቃውያን እንደማለት ነው። በአቋምም በጣም የተለያዩ ናቸው። ፈሪሳውያን የሚባሉት በአቋም ደረጃ ሕግ እናጠብቃለን የሚሉ፣ የኦሪት ሕግ አንዷን ብትሆን አትነካም የሚሉ፣ ግን በጣም ደግሞ ትምክህት የሚያበዙ፣ አንዲት ጭረት ሳትቀር ጠንቅቀን ኦሪትን የምንጠብቅ እኛ ነን የሚል አቋም ያላቸው፣ ስህተትም ደግሞ የተቀላቀለበት አስተምሮ ከእግዚአብሔር ያላገኙትን ጨምረው የሚያስተምሩ፣ ሕግ መጠበቃቸው መልካም ነበር። በተለይ አገሪቱ በተለያየ ዘመን በቅኝ ግዛት ስትያዝ እነዚህ ከሌላ ሀገር የመጡ የአሕዛብ መሪዎች ኦሪትን የመዳፈር መንፈሳዊውን ሕግ ችላ ማለት አቋም ሲያሳዩ ፈሪሳውያን ጥብቅና ይቆማሉ። በዚህ በኩል ጥሩ አቋም አላቸው። ግን ደግሞ የሌለ ነገር የመጨመር ጠባይ ያለባቸው። ለምሳሌ ፈሪሳውያን ሙተን ተነስተን እንደገና አግብተን እንኖራለን፣ ሚስቶቻችንም እኛም እንነሳለን ተጋብተን እንኖራለን የሚል፣ አሁንም መንግስተ ሰማያትን ዓለመ ስጋ አድርገው የሚያስቡ የማሰብ አቋም ነበራቸው። ከማንም አላገኙትም። በየትኛውም መጻሕፍተ ብሉያት የሰው ልጅ እንደገና ተነስቶ አግብቶ ይኖራል የሚል አይገኝም። በሌላ መንገድ ደግሞ ፈሪሳውያን ክርስቶስን ይጠብቁታል። ክርስቶስ ሲመጣ ግን አምላክነቱን ከኃጢአት አዳም ያድነናል አልነበረም አቋማቸው። ኢየሩሳሌም በዘመኑ በሮማውያን ግዛት ስር ስለነበረች ክርስቶስ ሲመጣ ትልቅ መንግስት ያቋቁማል፣ እኛንም ቀኛዝማች ግራዝማች አድርጎ ይሾመናል፣ ሕግ ጠብቀን ስለኖር። ከዚያ በኋላ በሚያስደነግጥ ግርማ የሮማውያንን ቀኝ ግዛት ጠራርጎ የእስራኤልን የነበረውን የድሮውን የእስራኤል መንግስት ይመልሳል የሚል አቋም ነው የነበራቸው። ሐዋርያት እንኳን ሲማሩ ሲማሩ ነው ገና መንፈስ ቅዱስን አልተቀበሉም ነበርና ክርስቶስ ሊያርግ በነበረበት ጊዜ በዝኑ መዋዕል ታገብእ መንግስተ ለእስራኤል አሉት። እንግዲህ የሰማያዊን ነገር ሲነግራቸው፣ የሰማያዊ መንግስት ነገር ሲነግራቸው ልክ በፈሪሳውያን ሲነገር የኖረው አይምሯቸው ላይ ስለነበረ አይ በቃ እንግዲህ የእስራኤል መንግስት አቋቁሞ የዳዊትን ዙፋን እንደገና አድሶ እሱ የእስራኤል ንጉስ ሆኖ እስራኤልን ነፃ ሀገር ሊያረጋት ነው የሚል ስጋዊ ሀሳብ ስለነበራቸው በዝኑ መዋዕል ታገብእ መንግስተ ለደቂቀ እስራኤል ብለው ጠየቁ ሐዋርያት። ጌታችን በጣም ደካማ ጥያቄ ስለሆነ የጠየቁት አብ በስልጣኑ የሰራውን ሰማያዊ ነገር አታውቁም ብሎ ነው የተዋቸው። ይሄም የፈሪሳውያን ተጽዕኖ ነው። ፈሪሳውያን ይህንን ነበር ያስተምሩ የነበሩት። ክርስቶስ ይመጣል፣ ከኛ ወገን ይወለዳል፣ መንግስቱን አቋቁሞ የሰሎሞን የዳዊትን ዙፋን እንደገና አድሶ እስራኤልን ገናና ሀገር ያደርጋታል የሚል ስጋዊ ንጉስ ነበር ይጠብቁ የነበረው። ክርስቶስ ላለመቀበላቸውም አንዱ ምክንያት ይሄ ነው። እነሱ የሚጠብቁት ገናና ብዙ ሰራዊት ያስከተለ ክንዱ የሚያደቅ፣ ክርስቶስ የመጣው ደግሞ ከድሃ እናት ተወልዶ ከድህነት በታች በሆነ መንገድ፣ ማንኛውም ድሃ ሰው የሚወለደው በጎጆ ቤት ነው።
በዛቸው በድሃ ጎጆ ነው። ክርስቶስ ግን በድሃ ጎጆ ሳይሆን በበረት ጭምር ተወልዶ ሲመጣ ይህን አምኖ የመቀበል አቅም አላገኙም ፈሪሳውያን። እና ጥሩ አቋማቸው ሕግ መጠበቁ ሆኖ ግን የሚጨምሩት እና ጥርጥር የማብዛት፣ ለምሳሌ ምግብ ሲበሉ በጥቂቱ ታጥበው አይበቃቸውም እንረክሳለን የሚል አብዝተው የልብ ደካማነት የነበረባቸው። በተለይ ጌታችን ካስተማረ በኋላ ሐዋርያት ሲያስተምሩ እንዲሁ ይሄ ድክመታቸው ስላለቀቃቸው ወለዝኒ ድኩም ሃይማኖቱ ጹርዎ ወአጽንዕዎ፣ ቅዱስ ጳውሎስ በሮሜ መልእክቱ ላይ ይህንን ሃይማኖቱ ደካማ የሆነው ፈሪሳዊን ታገሱት እያለ አሕዛብን እንዲያውም አሕዛብ ተሽለው በእምነት የሚደረጉትን ነገሮች የመቀበል አቅም ሲኖራቸው እነዚህ ግን ይሄም ያረክሰናል ያም ያረክሰናል እያሉ ሲጠራጠሩ ወለዘኒ ድኩም ሃይማኖቱ ጹርዎ ወአጽንዕዎ፣ ይህንን ሃይማኖቱ ደካማ የሆነውን ፈሪሳዊ ታገሱት ብሎ ቅዱስ ጳውሎስ አሕዛብን የመከራቸው ለዚያ ነውና አለመጠን መጠራጠር፣ ምግብ ሲበሉ እጃቸው እስኪያብጥ እስኪመለጥ ድረስ ካልታጠቡ እንደው ውሃ ስለፈሰሰበት የሚጠራ ሁሉ አይመስላቸውም። ባለፈው ክፍልም እንደተነጋገርነው ማንኛውንም የገዙትን ጥቃቅን ነገር ሁሉ በውሃ ካላጠመቁ የሚነጻ አይመስላቸውም ወይም እንረክሳለን ብለው ያስባሉ። መርፌ ወረንጦ ሳይቀር ምንጣፍ ሳይቀር አጥምቀው የሚጠቀሙ፣ በዚያ ላይ ደግሞ በሕዝቡ ላይ የማይሆን ጫና የመጫን ጠባይ ነበረባቸው። የማይሆን ጫና ከግብሩ ጋር ተያይዞ ከአስራቱ ጋር ተያይዞ በጣም የከበደ ሕዝቡን የሚያስጨንቁ ነገሮችን የመጫን ጠባይ ነበረባቸው ፈሪሳውያን። በጣም የከፋው ግን ከኛ በላይ ጸሎተኛ ላሳር ነው፣ ከኛ በላይ ምጽዋተኛ ላሳር ነው፣ ከኛ በላይ ሕግ ጠባቂ፣ በልብሳቸው ዘርፍ አስሩ ቃላትን ጽፈው ከልቡናችን አልፎ ሕጉ በልብሳችን ላይ አለ እያሉ የሚመኩ፣ ጸሎት ሲጸልዩ አደባባይ ላይ ጎዳና ላይ፣ ምጽዋት ሲመጸውቱ አዋጅ አውጀው መለከት ነፍተው ነጋሪት አስመትተው ዛሬ አቶ ገሌ ምጽዋት የመጸውታሉና ውጡ ተቀበሉ አሰኝተው፣ ጌታችን ግን ሲያስተምር ከዚህ በተቃራኒ ነው። ወደፊት እንደምናገኘው ቀኝህ የሚያደርገውን ግራህ አይ፣ አንተ ግን ስትጸልይ ከቤት ገብተህ ደጅህን ዘግተህ ጸልይ በሚል ህቡዕ እንደሆነ ጾምም ጸሎትም ምጽዋትም በህቡዕ እንደሚሆን ነው የገለጸው። ጾማቸውንም ሲነቅፍ ስትጾሙ እንደ ፈሪሳውያን አትሁኑ፣ እነሱ ከፊታቸውን አጥቁረው እየጾምን ነው ራበን ደከመን እያሉ ለሰው ማሳወቅ ይፈልጋሉ ብሎ እንደገለጸባቸው ውዳሴ ከንቱ ያበዛሉ ፈሪሳውያን። ስለዚህ አሁን በሕዝቡ ዘንድ በዋናነት መጽሐፍ ቅዱስ በሚያነበው ሰው ዘንድ የሚታወቁት ፈሪሳውያን በተመጻዳቂነት ነው። በተመጻዳቂነት የሌለ አዲስ ጥቃቅን ሕግ በመጨመር ሕዝብ ማስጨነቅ። በእርግጥ ሕግ የመጠበቅ ጥሩ ጎንም አላቸው። ሕጉ እንዳይፈርስ ኦሪት እንዳትነካ የሚያደርጉ ጥንቃቄ እና እንዲህ ያለ አቋም ያላቸው፣ በተለይ ደግሞ ሙተን ተነስተን አግብተን እንኖራለን የሚል አቋም ያላቸው ናቸው።
መጽሐፍ ቅዱስን ሁሉም ያነበዋል።
ሰዱቃውያን ደግሞ ከነዚህ በጣም ደከም ያሉ፣ በጣም ደከም ያሉ ሙሉውን መጻሕፍተ ብሉያት አይቀበሉም። ፈሪሳውያን ሁሉንም መጻሕፍተ ብሉያት ይቀበላሉ፣ የነቢያትንም የታሪኮቹንም የነገሥትን መጻሕፍት። ሰዱቃውያን ግን አምስቱን ብሔረ ኦሪት ብቻ ነው የሚቀበሉት፣ ኦሪትን ብቻ፣ ሌላ ትንቢተ ነቢያት ምናምን አይቀበሉ። ክርስቶስ ይመጣል አይመጣም ጉዳያቸው አይደለም። ሰዱቃውያን ሲጀመር ሰዱቃውያን ሙቶ መነሳት የለም ብለው እንደ አሁኑ እንደ ፍጹም ዓለማዊው እግዚአብሔር የለም እንደሚለው እንደዛ አይነት አቋም ያላቸው፣ እግዚአብሔር መኖሩን እንዲያው ለዕለቱ ላለመቀሰፍ ነው አለው ለሚቀበሉት እንጂ መልአክ የሚባል የለም መንፈስ ቅዱስ የለም ብለው የሚያምኑ ናቸው። ሙተን አንነሳም። ስለዚህ በፈሪሳውያን አቋም ሙቶ የማይነሳ ሰው ማድረግ ያለበት በዚሁ ዓለም በቻለው መጠን መደሰት ነው። ዓለሙ ይኸው ብቻ ስለሆነ እና ፈሪሳውያን ሕግ ለመጠበቅ ሲታገሉ፣ ሰዱቃውያን ግን ጽርዓውያን ይምጡ፣ ግሪካውያን፣ ሮማውያን ይምጡ ከመጣው መሪ ጋር ተስማምተው መብላት የሚፈልጉ፣ ጠጋ ብለው ከመጣው መሪ ጋር ተለጥፈው ተስማምተው ሕግ ቢጠፋ ሃይማኖት ቢሻር ጣጣ የላቸውም፣ ብቻ ተስማምተው መብላት አይነት አቋም ያላቸው። ይህ በየትኛውም ዓለም በአብያተ ክርስቲያናትም ጭምር በታሪክ አጋጣሚ ታይቷል። ቤተክርስቲያን ታሪክ አርዮሳውያን ሲነግሱ፣ መናፍቃን ከሃዲያን ሲነግሱ የነገሱን ጠጋ ብለው የሚኖሩ የሃይማኖት መሪዎች ታይተዋል በታሪክ ረጅም ዘመናት። ይሄ እንደውም ቤተክርስቲያንን በብዛት ሲጎዳት የኖረው ይሄ ነው። መንፈሳዊ መሪዎቹ ወደ መንግስቱ ተጠግተው ሃይማኖትን ማስከበሩን ነገስታትን መገሰጹን ትተው ዝም ብለው ተስማምተው መቀጠል፣ ይሄ ከዘመነ ብሉይ ጀምሮ የመጣ ነው። በዘመነ ብሉይ ኢሳይያስ ንጉሱን ኦዘያንን አልነቅፍ ቢል ኦዘያን ጭራሽ በጣም ደፍሮ ንጉስ ሲሆን ቤተ መንግስት እስከ መግባት ድረስ፣ ማነው ቤተ ክህነት እስከ መግባት ደረሰ። ቤተ መቅደስ ገብቶ እስከ ማጠን ደረሰ። ኢሳይያስ ዝም አለ። ሁለቱም ተቀጡ። ንጉሱም ለምጽ ወጣበት፣ ኢሳይያስም ለምጽ ወጣበት።
ኋላም ላይ እንዲህ አይነት ነገሮች ሲከሰቱ በዘመነ ሐዲስም ዝም ብሎ ተንሿከው ለምሳሌ በነ ሌዮን ጊዜ ይሄ ሁለት ባህር የሚባል የሌለ አዲስ ፈጠራ ሌዮን ሲያመጣ ወደ 600 አካባቢ ኤጲስቆጶሳትን ሰብስበዋል። ጉባኤ ከለባት የሚባለው የኬልቄዶን ጉባኤ 451 ዓመተ ምህረት ሃይማኖቱን ያውቁታል የተሰበሰቡት ሰዎች፣ ግን ንጉሱ መቀየም የለበትም፣ ከንጉሱ ጋር እንጣላ። አንደኛ ንጉሱ ዙሪያውን በወታደር የታጠረ ጉባኤ ሲኖዶስ አይመስልም፣ እንደ ስታዲየም ዙሪያውን በወታደር የታጠረ ጉባኤ፣ ንጉሱ መካከል ላይ የተቀመጠበት ጉባኤ ነው የሃይማኖቱ ጉባኤ። ስለዚህ ፈሩ እነዚህ ሃይማኖት መሪዎች ዲዮስቆሮስና ዲዮስቆሮስን የመሰሉ ምስራቃውያን ሊቃውንት ይሄማ ክደት ነው ሲሉ፣ እነዛ ግን አይ ሃይማኖታችን እኮ እንዳንተ ነው፣ ግን እንዴት አድርገን ከንጉሱ ጋር ብለው የእግዚአብሔርን ፈቃድ ከመፈጸም ይልቅ የንጉሱን ፈቃድ ሲፈጽሙ ስማቸውም መለካውያን ፈጻሚያነ ፈቃደ ንጉስ፣ የእግዚአብሔርን ሳይሆን የንጉስን ፈቃድ የሚፈጽሙ የሚል ስም ተሰጣቸው። እንደውም አንድ ቤተክርስቲያን ታሪክ ላይ እንደምናነበው አንድ የንጉሱ አሽከር የነበረ ነቁጣ የሚባል ሰው ጌታዬ ንጉስ ቢፈቅድልኝ እነዚህን ፈሪ ጳጳሳት አላቸው፣ እዛ ኬልቄዶን የተሰበሰቡትን እንደው ሳልማታ ብቻ ይችን በትር በማሳየት ሁሉንም ቤተ ጣዖት አስገብቻቸው መጣ ነበረ ከዲዮስቆሮስ በስተቀር ብሎ ተናገረ። ከዲዮስቆሮስ ውጭ ያሉትን ሰይፍ ሳልመዝ ጦር ሳላነሳ በበትር ብቻ እያስፈራራው ቤተ ጣዖት እከታቸዋለሁ ያለው እያያቸው እምነታቸው እንደ ዲዮስቆሮስ ሆኖ ግን ንጉሱን ፈርተው ሁለት ባህር የሚለውን የሌዮንን አዋጅ ተቀበሉ። እንዲህ ያሉ እስከ ዘመናችን ድረስ አለ። የሃይማኖቱ መሪ ከፖለቲካው ጠጋ ብሎ መሪዎችን የመንግስት መሪዎችን በመፍራት ሕግ ሲጣስ፣ ዶግማ ሲጣስ፣ ቀኖናው ሲፈርስ ዝም ብሎ የማየት ይሄ የሰዱቃውያን ጠባይ ነው። ነገር ግን ልዩነቱ ምንድን ነው? የአሁኖቹ የፍርሃት ነው። ሰዱቃውያን ግን እንዲህ የሚያደርጉት አንድ የሆኑ በእምነታቸው ትንሣኤ ሙታን የለም፣ እንደ እንስሳት ፈርሰን በስብሰን እንቀራለን ብለው ስለሆነ አቋማቸው ለእነሱ ትክክል ናቸው። ፈርሰው በስብሰው የሚቀሩ ከሆነ ሕግ ማስጠበቅ፣ ዶግማ ማስጠበቅ፣ ስርዓት ምንም አያደርግም። እኛ ሃይማኖት ብንጠብቅ ምግባር ብንይዝ እንጸድቅ ብለን ነው፣ መንግስተ ሰማያት እንገባ ብለን ነው፣ ዘላለማዊ ሕይወት እንዳለ ስለምናውቅ ነው። እነሱ አያውቁም። ካላወቁ ያለባቸው በልተው ጠጥተው መኖር ነው። ስለዚህ የሰዱቃውያን group የሚባለው ትንሣኤ ሙታን የሚባል ነገር የለም ብሎ መብላት መጠጣት ከነገስታት ጋር ተስማምቶ መኖር የሚል ነው። እና ክርስቶስ ሲመጣ እነዚህ ሁለት ቡድኖች ነበሩ። ዮሐንስ ሲያስተምሩ ነበሩ እና ዮሐንስን በጥርጥር ነው ያዩት። ለሁለቱም ይመች አይደለም። የመጣው ከወደ ገዳም ነው። ልብስ አይለብስም፣ ሰው የሚበላው ምግብ አይመገብም፣ በሰው ቤት አይኖርም። ስለዚህ እንደውም ሰይጣን አድሮበታል። ጌታችን ተናግሯል። ዮሐንስ ሳይበላ ሳይጠጣ ሲመጣ ጋኔን አለበት አላችሁ። እኔ ደግሞ ከእናንተ ጋር በፍቅር ስባለሁ ብዬ እየበላሁ እየጠጣሁ ብመጣ በላዒ ምስለ ኃጥአን አላችሁ፣ ከኃጥአን ጋር ይበላል አላችሁ፣ ምን ይሻላችኋል ብሎ ጌታችን ተናግሯቸዋል። እና ሁለቱም ቡድኖች አልወደዱትም ዮሐንስን አመጣጥ። ምክንያቱም ክብራቸውን አስጠብቀው ማለፍ ይፈልጋሉ። ብዙ ጊዜ በተለይ ቤተክርስቲያን በዚህ በኩል ትጎዳለች። ክብሩን አስጠብቆ ማለፍ የሚፈልጉ መሪዎች ከተቀመጡ ቤተክርስቲያን ላይ በጣም ትጎዳለች ቤተክርስቲያን። ነገር ግን ቤተክርስቲያንን ዶግማዋን፣ ስርዓቷን፣ ቀኖናዋን ጠብቆ ማለፍ የሚፈልጉ አባቶች ደግሞ ሲኖሩ የቤተክርስቲያን ሁለንተናዋ ይከበራል። እና እነዚህ ሰዱቃውያንም ፈሪሳውያንም ክብራቸውን አስጠብቀው ማለፍ የሚፈልጉ ሰዎች ናቸው። እና ዮሐንስ ሲመጣ በዛ በምድረ በዳ እየጮኸ ሲመጣ ሰው ሁሉ ሲሰበሰብ አላማራቸውም። ልክ አጃቢ ያጡ ያህል ነው የመሰላቸውና ሹልክ ብለው ጻድቅ መስለው ኃጢአታቸውን ሰውረው ወደ ዮሐንስ ሄዱ፣ ቀረቡ። ከዚያ በኋላ እናንተ የእፉኝት ልጆች ከሚመጣው ቁጣ ትሸሹ ዘንድ ማን አመለከታችሁ አላቸው። ኦ ትውልደ አራዊተ ምድር መኑ አመረክሙ ከመ ታምስጡ መቅሰፍተ ዘይመጽእ አላቸው። ትውልደ አራዊተ ምድር የቀደመ የግል ስማቸው ነው። ሊቃውንት ሲተረጉሙት ይሄ ሌላ ያወጣላቸው አይደለም። ስሙን ያወጡት በራሳቸው ላይ ራሳቸው ናቸው። ቀድሞ ጊዜ የያዕቆብ ልጆች ወንድማቸው ዮሴፍን ሽጠው ብሩን ተካፍለው፣ ነገር ግን ወንድማችን ሸጥን አባታችን ምን ይለናል ብለው መልስ ሲፈልጉ አንዱን ጠቦት አንዱን በግ አረዱና የዮሴፍን ልብስ እዚያ ጠቦት ደም ነከር ነከር አድርገው ለአባትየው ላኩለት። ይሄን ልጅ ልከው ነበር እንዴ ወደኛ አውሬ በልቶት ነው መሰለኝ ልብሱ ደም ተጨማልቆ አገኘ ነው ብለው ለዮሴፍ ላኩለት፣ ለያዕቆብ ላኩለት። ያዕቆብ በዚህ ሐዘን ዓይኑ እስኪጠፋ አልቅሷል። እና አውሬ በላው የበሉት እነሱ ናቸው። ሽጠው ገንዘቡን ከበሉ እነሱ ናቸው የበሉት። እና ዮሐንስ በስማቸው ነው የጠራው ብለዋል ሊቃውንቱ። እናንተ አውሬዎች አላቸው። ወንድማቸውን ስለበሉ ራሳቸው ሽጠው በልተው አውሬ በላው ስላሉ ኋላም ግብፅ ወርደው ራሱ ዮሴፍ አግኝቷቸው እንዴት ናችሁ፣ አኗኗራችሁ እንዴት ነው፣ ከየት መጣችሁ ሲሏቸው እኛ የአንድ ሰው ልጆች ነን፣ ይሄ ሁሉ የአንድ ሰው ልጅ ይሆናል አላቸው። ኧረ እንዴ ያውም አንዱ ትንሽ ነው ከቤት ትተነው መተን ነው፣ አንዱን ደግሞ አውሬ በልቶት ነው አሉ። የሸጡት እኮ እነሱ ናቸው፣ ያውቃሉ በእድሜያቸው። ያንን ስለደጋገሙት ሐሰቱን ለማዝረቅ ስለደጋገሙት እንደ እውነት አድርገው ተቀብለውት እነሱ ራሳቸው፣ የበሉት ግን ራሳቸው ናቸው። ስለዚህ ዮሐንስ በዚያ ስም ወንድማቸውን ሽጠው አውሬ በላው ብለዋልና በስማቸው ጠርቷቸዋል። እናንተ የምድር አራዊት እፉኝት እባብ፣ ከእባብ የከፋ መርዙ ከባድ የሆነ ቶሎ የሚገል ነው እፉኝት የሚለው። እናንተ የእፉኝት እባብ ልጆች ከሚመጣው ቁጣና መቅሰፍት ትድኑ ዘንድ ማን ነገራችሁ አላቸው። ማን አመለከታችሁ አላቸው።
መጽሐፍ ቅዱስን ሁሉም ያነበዋል።
እፉኝት እንግዲህ አባቶቻችን በደረሱበት ጥናት እንደሚነግሩን ስትጸንስ ባሏን ትገላለች፣ ደግሞ ስትወልድ እሷ ትሞታለች። የእናታቸውን ሆድ ቀደው በልተው ነው የሚወጡት ልጆቿ። መጥፎዎች ናቸው። ዮሐንስ እንዲሁ ዝም ብሎ አይደለም የእፉኝት ልጆች ያላቸው። እነዚያ አባታቸውንም ሲጸነሱ አባታቸውን ሲወለዱ እናታቸውን የሚገሉ ናቸው። እነዚህ ጸሐፍት ፈሪሳውያንም ቀድሞ ነቢያትን ሲያሰቃዩ እነ ኢሳይያስን እነ ኤርምያስን እና አሞጽን መከራ ሲያበሉ የኖሩ ሲገሉ የኖሩ ሰዎች ናቸው። ወደፊት ደግሞ ሐዋርያት መከራ የሚያጸኑባቸው ናቸው። እና ነቢያትንም ቀድሞ ነቢያትን ኋላም ሐዋርያትን በመከራ የሚያሰቃዩ ስለሆኑ እንደነዛ እንደ እፉኝት ያለ ግብር ስላላቸው የእፉኝት እባብ ልጆች ብሎ የገለጻቸው ከዚህ የተነሳ ነው። እንዲህ ያለ የሰው ልጅ እንደ እባብ ብልህ ሁን ተብሏል እንጂ እንደ እባብ መርዛም ሁን አልተባለም። መርጦ ነው። ከእባብ ብልህነቱን ብቻ መርዛምነቱን፣ ተንኮሉን እንዲይዝ አልተፈቀደለትም። ከርግብ ደግሞ የዋህነትን ብቻ፣ ይሄ ጅልነትን የዋህነትን ማነው ሞኝነትን አይደለም። ሞኝነት፣ ጅልነት፣ የዋህነት ይላል። የዋህ ሲያውቁ መተው ትዕግስት እንደማለት ነው የዋህነት። ስለዚህ ከርግብ ክርስቲያን የሚባለው ከርግብ የዋህነትን ብቻ፣ ከእባብ ደግሞ መርዝ ሳይጨምር ብልህነትን ብቻ እንዲይዝ ነው እንጂ እንደ እፉኝት መርዛም መሆን የለበትም። ለሰው ልጆችን ነገር ፈልጎ ሰውን አጥምዶ መጣል የእፉኝት ጠባይ ነው። ደግሞ እነዚህ ያው ለእናት አባታቸው ጠንቅ የሚሆኑ ናቸው። አሁንም ለእናት አባቱ ጠንቅ የሚሆኑ ብዙ ልጅ አለ። በጣም የሚያሳዝነው አንዳንድ ልጆች እኮ እነሱ ክደው ወላጅ የሚያስክዱ፣ እንደውም አንዳንዶቹ ጭራሽ ወደ ውጭ ሀገር የሄዱና ሃይማኖታቸውን ቀይረው ሰልመው አይ እንግዲህስ አልክም፣ ገንዘብ አልክልሽም እናቴ ሃይማኖትሽን ካልቀየርሽ፣ እዚህም ሃይማኖታቸውን ቀይረው ሃይማኖትሽን ካልቀየርሽ ገንዘብ አልረዳም እናቴ አይደለሽም። ወላጆች ደግሞ በልጅ ፍቅርም ለመታገዝም ለመረዳትም ብለው ሃይማኖታቸውን ይከተል። እነዚህ እናት አባታቸውን የሚገሉ እፉኝት ማለት ናቸው። አሁንም በየቤቱ እንዲህ ወላጆቻቸውን የሚገሉ እፉኝቶች አሉ። ወላጅ ግን ልጆቹን ይሄ የአስተዳደግ ችግር ስለሆነ ከታች እንደ እባብ ብልህ እንደ ርግብ የዋህ ሆነው እንዲያድጉ እንጂ እፉኝት እናት አባቶቻቸውን ሊገሉ የሚችሉ መርዘኞች ነው እንዲወጡ ማድረግ የለበትም። ይሄ የወላጅ ድርሻ ነው። ልጆችን ማስተካከልም ማበላሸትም የወላጅ ድርሻ ነው። ችግኙን ቀጥ ብሎ እንዲወጣ ማድረግም ማወላገድም የችግኙ ባለቤት ድርሻ ነው። በቡቃያነቱ ዋርካ ከሆነ ዋርካው ካደገ በኋላ ወይራው ካደገ በኋላ በመጥረቢያ ቆርጦ ከመጣል ያለፈ ምንም ጥቅም የለውም። እና ወደዚህ ቀና ቢባል ያ ትልቅ ዋርካ ያ ትልቅ ወይራ አይሆንም። በቡቃይነቱ ግን ማስተካከል አይደለም ነቅሎ ሌላ ቦታ የመትከል ስልጣን አለው የችግኙ ባለቤት። ወላጆችም ልጆቻቸውን ርግብ ማድረግ ይችላሉ፣ እፉኝት ማድረግም ይችላሉ፣ ብልህ ማድረግ ይችላሉ፣ ሞኝም ጅልም ማድረግ ይችላሉ። ድርሻው የሕፃናቱ የልጆቻችን ሕይወታቸው ያለው በእጃችን ነው እና እነዚህ እፉኝት የተባሉት ከላይ ባገኙት በወላጆቻቸው የእፉኝት ልጆች ነው የተባሉት። እንደውም እኮ የእፉኝት ልጆች ነው የተባሉት እነዛ አያቶቻቸው ቅድመ አያቶቻቸው ወንድማቸውን ሳይቀር ሽጠው የሚበሉ ነቢያትን መከራ እነ ኢሳይያስን በመጋዝ ተርትረው እነ ኤርምያስን በድንጋይ ወግረው የገደሉ ስለነበሩ እፉኝት የሚል ስያሜ የተሰጣቸው በዚህ በዚህ የተነሳ ነውና ዛሬ ያለን ክርስቲያኖች እፉኝት የሆኑ ልጆች ከቤታችን እንዳይወጡ መጠንቀቅ፣ ርግብ እንደ ርግብ የዋህ እንደ እባብ ብልህ እንዲሆኑ ትክክለኛ ሰው እንዲሆኑ መምከር ተገቢ ነው። ከሚመጣ ቁጣ እንድትሸሹ ማን አመለከታችሁ የሚል ማስጠንቀቂያ ጭምር፣ ጥያቄና ማስጠንቀቂያ ሁለቱም በአንድ ጊዜ ነው የጠየቃቸው። ማን ነገራችሁ፣ ማን አስተማራችሁ የሚለው ጥያቄ ነው። ግን የሚመጣ ቁጣ እንዳለ ደግሞ ነግሯቸዋል። መቅሰፍትና ቁጣ የሚመጣ ነገር አለ ብሎ በተለይ ያው ትልቁ መቅሰፍትና ቁጣ ከእግዚአብሔር መለየት ነው፣ ልጅነትን ማጣት። ያ 5500 ዘመን ሲጠበቅ የነበረው ተስፋ ሲፈጸም ከተስፋው መውጣት፣ ከመጽሐፈ ሕይወት መሰረዝ ለእስራኤል ትልቁ ሞት ይሄ ነው። ያን ያህል ዘመን ይሰርቅ ኮከብ እምያዕቆብ፣ ከያዕቆብ ኮከብ ይወጣል ከእስራኤል ኃጢአትን ያስወግዳል እየተባለ ኃጢአታቸውን የሚያስወግድ ኮከብ እንደሚወጣላቸው እየተነገረ፣ ሕግ ይወፅእ እምጽዮን እየተባለ የሕግ ሰራይ ሕግ ክርስቶስ ከነሱ እንደሚወጣ እየተነገረላቸው፣ መድኃኒት ይወጣል እየተባለ እየተነገራቸው፣ በተወለደም ጊዜ እነሆ መድህን ክርስቶስ ተወልዷል እየተባለ ይህን መድኃኒት አለመቀበል ዋና መቅሰፍትና ሞት ስለሆነ ከሚመጣው ቁጣና መቅሰፍት እንድትድኑ ማን አመለከታችሁ አላቸው። ቢሰሙ የንስሐውን ጥምቀት ከዮሐንስ የልጅነቱን እምነት ከጌታችን ቢቀበሉ ከዚያ ስለሚድኑ ነው። ይህም ለሚድኑት ነው የሚሆነው፣ ለማይቀበሉት አያመልጡም። አሁንም ማስጠንቀቂያ ያዘል ነው። የሚመጣ ቁጣና መቅሰፍት አለ። ተምራችሁ ካመናችሁ ትድናላችሁ ነው። ካላመናችሁ ግን ትጎዳላችሁ። ክርስቶስን ሰቅለው አይሁድ አልተጠቀሙም። የሚመጣ ቁጣና መቅሰፍት ገጥሟቸዋል። ኢየሩሳሌምን ሮማውያን መጥተው በ70 ዘመን ቤተ መቅደሱን አፍርሰው እንዳለ አጥፍተዋቸዋል። እስራኤል የምትባለው ሀገር እንደገና የተቋቋመችው በ1948 ዓመተ ምህረት ነው እንጂ አጥፍተዋቸዋል። የክርስቶስ ደም ከመቅሰፍተ ነፍሱ አስቀድሞ በነፍስ ከሚፈረድባቸው አስቀድሞ እስራኤልን በስጋ ፈርዶባቸዋል። ስለዚህ ዮሐንስ ይህን ጭምር ነው እየነገራቸው ያለው። በ70 ዘመን ከሚመጣው ከጥጦስ መከራ እንድትድኑ ማን አመለከታችሁ? ይሄም ቢሰሙ ነው። ኋላ ደግሞ በዕለተ ምጽአት የሐሳዊ መሲህ በዋናነት መሰረት ያደርጋል የሚባለው እስራኤል በኢትዮጵያ ሊቃውንት በተረጎሙት ቤተ አይሁድ ሐሳዊ መሲህን ታነግሳለች ብለው ነው ያስቀመጡትና አሁንም አምነው ከዚህ የሚወጡ ሰዎች የዳኑ ናቸው ከሚመጣው ቁጣና መቅሰፍት። ያለዚያ ግን አሁንም ይሄም የቁጣና የመቅሰፍት ምንጭ ነው። መጨረሻው ደግሞ በዕለተ ምጽአት ያን ጊዜ ሰቅለው የገደሉት አይሁድ ጌታችን ሲመጣ ወትሬእዮ ኩላ ዓይን፣ ዓይን ሁሉ ታየዋለች፣ ወኩሎሙ እለ ወግእዎ ይሬእይዎ፣ እነዚያ በጦር የወጉት የገረፉት፣ የሰቀሉት፣ የቸነከሩት ሁሉ ያዩታል። ማየት ብቻ አይደለም፣ ማየት ብቻ አይደለም። እፎ ኮነ ወልደ እጓለ እመሕያው ወለቅዱሳን ኮነ ትርስቱ። ያ እኛ የሰቀልነው እንዴት የእግዚአብሔር ልጅ ይሆናል? እኛ እኮ አይደለም ብለን ነው የሰቀልነው። እኛ እኮ አይደለም ብለን ነው የገረፍነው። እንዴት የእግዚአብሔር ልጅ ይሆናል? ርስቱንስ ያመኑት እንዴት ይወስዳሉ? እኛ ሙተናል እያሉ ያን ያለቅሳሉ። ግን በዕለተ ምጽአት አይቶ የሚታመነው እምነት ጥቅም የለውም። ለጸጸት የሚሆን እምነት ነው። እፎኑ ርኢት አመጽ አሚነ። ያን ጊዜ አይቶ ማመን ለጽድቅ አይሆንም። በጸጸት ላይ ጸጸት እንዲጨምር ነው የሚያደርገው። ምን አለ ያኔ አምነን ቢሆን ኖሮ፣ ምን አለ ያኔ በየአካባቢያችን ታምር ሲሰራ ሲያስተምር ሕዝብ ሲሰበስብ እኛም አምነን ተጠምቀን ቢሆን ኖሮ እያሉ እንዲጸጸቱ ነው የሚያደርጋቸው እንጂ ጥቅም የለውም። ስለዚህ ዮሐንስ ረጅም ነገር ነው የነገራቸው። የጥጦሱን፣ የሐሳዊ መሲሕን፣ የምጽአትን ነው። ከሚመጣው ቁጣ መቅሰፍት እንድትድኑ ማን አመለከታችሁ በሚል የነገራቸው።
መጽሐፍ ቅዱስን ሁሉም ያነበዋል።
ከዚያ በኋላ እያዙ ብሏቸዋል። እንግዲህስ ለንስሐ የሚያበቃችሁን በጎ ስራ ስሩ። ግበሩኬ እንከ ፍሬ ዘይደለወክሙ ለንስሐ። ለንስሐ የሚያበቃ ንስሐ መግባት ሌላ ነገር ነው። ሌላው ሕዝብ የመጣው ንስሐ ሊገባ ነው ተዘጋጅቶ። ባለፈው ክፍል እንዳየነው ኃጢአታቸውን እየተናዘዙ ይጠመቁ ነበር ተብሏል። እነዚህ ንስሐ የገቡ ሰዎች ናቸው። ሰዱቃውያንና ፈሪሳውያን ግን ለንስሐ ራሱ አልተዘጋጁም። ስለዚህ የንስሐ መቅደም አስፈልጓቸዋል። ለንስሐ የሚያበቃ ፍሬ አፍሩ አላቸው። የህሊና ዝግጅት ማለት ነው። ኃጢአትን ማመን፣ በደለኛነትን ማመን፣ በንስሐ ሊድኑ እንደሚችሉ ማወቅ ነው። ይሄ የንስሐ ዝግጅትና ለንስሐ የሚያበቃ ፍሬ አፍሩ አላቸው። ንስሐ ዝም ብሎ ደርሶ ሰው ንስሐ አይገባም። ስለ ንስሐ መማር አለበት። ከዚያ በኋላ የኃጢአትን ክፋት ማወቅ አለበት። ምረረ ገሃነመ እሳትን ጣዕመ መንግሥተ ሰማያትን ማወቅ አለበት። ያለዚያ ሰው ይህን ካላወቀ ጣዕመ መንግሥተ ሰማያትን አጣለሁ ብሎ ምረረ ገሃነመ እሳት ይደርስብኛል ብሎ ካልፈራ ምን ሊያደርግ ንስሐ ይገባል? ስለዚህ ለንስሐ የሚያበቃችሁን ፍሬ አፍሩ ያላቸው ይህንን እንዲይዙ ለማድረግ ነው። ከዚያ በኋላ መጨረሻ ላይ ትምክህታቸውን አራቀባቸው። ምንድን ነው የሚለን ይሄ ሰውዬ? እኛ ምን አለብን? እኛ ራሳችን እኮ የአብርሃም ልጆች በልባቸው ጌታችንም ሌሎችም ቅዱሳን ባንናገረውም በልባችን የምናስበውን የሚያውቁብን ጊዜ አለ።
መልስ ሁሉ ይሰጣሉ። ጌታችን ያስተምር ያስተምርና መጠየቅ ፈልገው ፈርተው የተውትን በልቡናቸው ያለውን የባህሪ አምላክ ስለሆነ የሚሰወረው ነገር ስለሌለ መልስ ይሰጣል በልባቸው ላለው። ዮሐንስም ለዚህ መልስ ሰጥቷል። እዚህ ላይ አሁን ትውልደ አራዊተ ምድር አላቸው። ያ ማለት አባቶቻቸውን ነቀፈባቸው። እንዴት እኛ የአብርሃም ልጆች ነን አሉ። በልቡናቸው አልተናገሩትም። የአብርሃም ልጆች ነን እንዴት የእፉኝት እባብ ልጆች ይለናል? ጌታም ሲያስተምር ይህም ብለውታል። በዮሐንስ ወንጌል ምዕራፍ 8 ላይ እንደምናገኘው እናንተስ ከአባታችሁ ከሰይጣን ናችሁ ሲላቸው እንዴ እኛ እኮ የአብርሃም ልጆች ነን ብለው ተመክተዋል። አሁንም እዚህ በልባቸው ሲያስቡ ዮሐንስ አወቀና አብርሃም አባት አለን በማለት የምታመልጡ አይምሰላችሁ አላቸው። ይህን ቁጣ አጠንክሮ ይነግራቸው። እኛ የአብርሃም ልጆች ነን አባታችን አብርሃም ነው በማለት አይዳንም። ከትልቅ መወለድን የገሌ ልጅ ነኝ፣ የንጉሱ፣ የሊቀ ካህናቱ፣ የመሪው፣ የፊት አውራሪው ማለት አያድንም። ሰውን ትልቅ የሚያደርገው ስራው ነው እንጂ ከጻድቃን ኃጥአን ይወለዳሉ፣ ከኃጥአን ጻድቃን ይወለዳሉ። በትውልድ ያው የአብርሃም ልጆች ናቸው፣ ግን ከአብርሃም ጋር የሚመሳሰል ምንም ግብር የላቸው። አብርሃምን የሚያስመስል አብርሃም የገባበትን ርስት እንዲወርሱ የሚያደርግ ምንም ግብር የላቸውም። ምንም ግብር የላቸው። ስለዚህ እንዳይናገሩ ፈርተው እንደው በልባቸው እንዴ እኛ እንዴት የእባብ ልጅ ይለናል፣ እኛ እኮ የአብርሃም ልጆች ነን፣ አብርሃም መስደቡ ነው ብለው እንደው ነገሯን ወደ ፖለቲካ ለመቀየር ወደ ህዝቡ አብርሃምን በጣም ስለሚወዱት እስራኤል አብርሃም አባታቸውን፣ ዳዊት ንጉሳቸውን፣ እግዚአብሔር አምላካቸውን በጣም ይወዳሉና ነገሯን አነካክቶ ህዝቡም እንዲጠሏቸው ለማድረግ በልቡናቸው ሲያስቡ ገና በአንደበታቸው ሳያወጡ መልስ ነገራቸው ዮሐንስ። አብርሃም አባት አለን በማለት የምትድኑ አይምሰላችሁ፣ የአብርሃምን ስራ መስራት ነው። ጌታችንም ሲመልስላቸው የአብርሃም ልጆች ከሆናችሁ የአብርሃምን ስራ መስራት ነው። የአብርሃም ልጅ መሆን ሳይሆን የሚያጸድቀው አብርሃምን በግብር መምሰል ነው። ልጅ የአባቱ ልጅ መሆኑ የሚታወቀው በመልኩ ብቻ አይደለም፣ በግብር መከተል አለበት። አለዛ ወላጆችም ልጅ ወለድኩ ማለት ያለባቸው ሃይማኖታቸውን፣ ምግባራቸውን፣ ባህላቸውን የሚከተሉ ልጆች ሲያገኙ ነው እንጂ ስሙ በአባቱ እየተጠራ ግብሩ ፈጽሞ ከአባቱ ተቃራኒ ከሆነ በአባቱ የሚያስመካ ምንም ነገር የለውም። የሚያስመካ ምንም ነገር የለውም። ብዙ ጊዜ እኛም ላይ የሚታየው ጠባይ ይሄ ነው። ቀደሙ አባቶቻችን እናውቃለን፣ ታሪካቸውን እናነባለን፣ እንመካባቸዋለን። ጥሩ ነው። ግን እነሱን የሚያስመስል ግብር ግን ያስፈልገናል። ሌላ ሲያየን እኛ እኮ የነገሌ ልጆች ነን ስንል የእነሱ ሕይወት በእኛ ላይ መታየት አለበት። እኔ የጴጥሮስ ልጅ ነኝ፣ የጳውሎስ ልጅ ነኝ፣ እኔ የአባ እንጦንስ የአባ መቃርስ የአቡነ ተክለ ሃይማኖት ልጅ ነኝ እምል ከሆነ የሆነ ግብር መታየት አለበት በእኛ ላይ። የእነ አባ ጊዮርጊስ የእነ ቅዱስ ያሬድ ልጆች ነን ካል የሆነ ግብር በእኛ ላይ መታየት አለበት። በምን ይታወቃል? ነኝ በማለት መሆን አይቻልም። መስለን እስካልሰራን ድረስ በግብር እስካልተከተልናቸው ድረስ እንደው በስማቸው መመካቱ ብቻ ምንም ጥቅም የለውም። ጥሩ ነው መቼስ የእነሱ ልጅ መሆናችንን ማወቁ ጥሩ ነው። ግን አሁን የእነሱ ልጆች ነን ብሎ የሚመካ ነው እንጂ በግብር የሚከተላቸው ሰው እየተገኘ ይሄ ያስነቅፋል። ጸሐፍት ፈሪሳውያን ተነቅፈውበታል። አብርሃምን አይመስሉም፣ በግብር አይከተሉትም፣ የእሱን ስራ አይሰሩም፣ ገንዘብ መስጠት አይፈልጉም። በጣም ገንዘብ ወዳጆች ናቸው። አይመጸውቱም፣ ከቤታቸው እንግዳ አያሳድሩም። በአብርሃም ግን ይመኩበታል። አብርሃም ዋና መታወቂያው እንግዳ በመቀበል እግር አጥቦ አጎዛ አንጥፎ አሳድሮ መንገድ አሳይቶ ስንቅ ሰጥቶ በመሸኘት ነው። ይህን ያደርጉ ፈሪሳውያን። ገንዘብ መሰብሰብ ፍቅረ ንዋይ ያደረባቸው ስለነበሩ ገንዘብ መሰብሰብ ነው ዋና ስራቸው። በልዩ ልዩ መንገድ ህዝቡንም እያታለው ገንዘብ መሰብሰብ ስለነበረ ከዚህ ግብር ካልወጣችሁና ንስሐ ካልገባችሁ በስተቀር በስጋ ከአብርሃም ስለተወለዳችሁ ብቻ ከመቅሰፍቱ አትድኑም ብሎ ነግሯቸዋል። ቅዱስ ጳውሎስም በመልእክቱ ላይ ሲያስተምር በስጋ ከአብርሃም የሚወለዱት እስራኤል አይባሉም ብሏል። ሁሉም በስጋ ስለተወለዱ ብቻ አሁን እስራኤል ዘነፍስ፣ እስራኤል ማለት ሕዝበ እግዚአብሔር ማለት ነው። በእግዚአብሔር አምኖ አብርሃም መስሎ መኖር ነው እንጂ በስጋ ከአብርሃም መወለድ ብቻ በስጋ ከያዕቆብ መወለድ ብቻ እስራኤል አያሰኝም። እስራኤል አያሰኝም። በዘመነ ብሉይ የነበሩት እስራኤል ዘስጋ ይባላሉ። በስጋ ከያዕቆብ ወገን የተወለዱ ናቸው። በዘመነ ሐዲስ ደግሞ በክርስቶስ ያመኑ በሙሉ እስራኤል ዘነፍስ ይባላሉ። የእግዚአብሔር ሕዝብ ማለት ስለሆነ ሕሊና ዘርእዮ ነጻሪ ከመ አምላኩ፣ እግዚአብሔርን በዓይነ ሕሊና የሚያዩ በግብር አምላካቸውን የሚመስሉ የእግዚአብሔር ሕዝብ ስለሆኑ አማኞች ክርስቲያኖች እስራኤል ዘሥጋ ይባላሉ እንጂ ከአብርሃም ስለተወለዱ ብቻ ከአብርሃም የተወለዱ ወይም ከያዕቆብ የተወለዱ ሁሉ እስራኤል አይባሉም። እና በአባት በእናት መመካት ወይም በትውልድ መመካት እንደማያዋጣ ከዚያው ከነሱ ወገን የሆነ ዮሐንስም እኮ ራሱ ዮሐንስም ቢሆን ከሌላ የመጣ አይደለም። ግብራቸው ቢያጸይፈው በእሱ የሚያስበውን ባያስቡለት እሱ የሚሰራውን ባይሰሩለት ነቀፋቸው እንጂ እሱም እዚያው ከቤተ እስራኤል የወጣ ከነገደ ሌዊ የተገኘ የዘካርያስ የኤልሳቤጥ ልጅ ነው። ነገር ግን ያው ፈሪሳውያን የሚያስቡትና እሱ የሚያስቡት ስለተለያየ የጋራ አባቶቻቸውን ነው የነቀፈው። ለዮሐንስም እኮ አባቶቹ ናቸው፣ 12ቱ ነገድ ነው እሱም የተገኘው። ነገር ግን ግብራቸው ከፍቶ ያገኘውን ነቅፎ አስተምሯቸዋልና ይሄ ስለማያስመካ ተናግሯል።
መጽሐፍ ቅዱስን ሁሉም ያነበዋል።
ከዛ በኋላ አያይዞ ምን አላቸው? እግዚአብሔር ከነዚህ ድንጋዮች ለአብርሃም ልጆች ማስነሳት ይችላል አላቸው። ከነዚህ ድንጋዮች እግዚአብሔር ለአብርሃም ልጆችን ማስነሳት ይችላል፣ እንደሚችል በእርግጥ እነግራችኋለሁ አላቸው። ይሄ ትክክል ነው። ብዙ ምስጢር አለው። እግዚአብሔር በቁሙም ይችላል። በቁሙ ዓለምን ካለመኖር ወደ መኖር ያመጣ አምላክ ከማንኛውም ፍጡር አንዱን ፍጡር ወደ አንዱ መቀየር ለእግዚአብሔር በጣም ቀላል ነገር ነው። ክፋት የሰሩ ሰዎችን ወደ እንስሳነት ይለውጣቸዋሉ። እግዚአብሔር ሰውን እንስሳት፣ እንስሳቱን ሰው ማድረግ በጣም ቀላል ነገር ነው። ድንጋዩን ሰው፣ ሰውን ድንጋይ ማድረግ ቀላል፣ ከባድ የሚባል አይደለም። በፍጡር ሐሳብ ስናስበው፣ በምድራዊ ሐሳብ ስናስበው ነው እንጂ ለእግዚአብሔር አይደለም ለሚያምን ሁሉ ይቻላል ተብሎ ተገልጿል። እንኳን ለእግዚአብሔር። ስለዚህ ከነዚህ ድንጋዮች የሚለው በቁሙም ይችላል። ነገር ግን ብዙ ምስጢር አለው። ከፈዘዙት እንደ ድንጋይ፣ አሁን ድንጋይ የፈዘዘ የቀዘቀዘ ክቡድ ነው። ልቡናቸው ከፈዘዘ ከነዚህ ከአሕዛብ መካከል ለአብርሃም ልጆች የሚሆኑ በእምነት ሲመስሉት የአብርሃም ልጆች ይሆኑለታል ነው ያላቸው። እስራኤል ይጸየፏቸዋል አሕዛብን። በዛ ዘመን አሕዛብን በጣም ይጸየፏቸዋል፣ ይንቋቸዋል፣ እንደሰው አይቆጥሯቸውም። እንደውም ኋላ እንኳን ክርስትናን ተቀብለው እስራኤል ይቸገሩ የነበሩት ከአሕዛብ ጋር በአንድ መቅደስ መገልገል፣ በአንድ ስጋው ደግሞ መቀበል፣ እግዚአብሔር ማገልገል የውርደት ያህል ስለሚመስላቸው እንዴት ከአሕዛብ ጋር እናመሰግናለን ይሉ ስለነበር ስለሚንቋቸው በሐሳባቸው በለመዱት ነው የተናገረው እንጂ ዮሐንስ አሕዛብን መሳደብ ፈልጎ አይደለም። ግን እስከዚያ ድረስ ነው ንቀው የሚያስቧቸው አይሁድ እስራኤል እነዚህ አሕዛብን። ስለዚህ ከነዚህ ድንጋዮች እናንተ ከምትንቋቸው እንደ እንጨት እንደ ድንጋይ ከምታዩቸው ከአሕዛብ እግዚአብሔር ልጆችን ያስነሳል። በጥምቀት አሳምኖ ለአብርሃም አብርሃም በግብር የሚመስሉ ይነሳሉ። በትክክልም ነው። ከዘመነ ሐዋርያት በኋላ ቤተክርስቲያኗን የጠበቋት ትልልቅ ቤተክርስቲያን ጠበቆች በብዛት ከብሔረ አሕዛብ የተገኙ ናቸው። ትልልቆቹ ሊቃውንት ከብሔረ አሕዛብ የተገኙ ናቸው። ሌላው ድንጋይ ክቡድ ነው። ክቡዳን አእምሮ ከሆኑት ማለት ልቡናቸው እንደ ፈርዖን የደነደነ አስቸጋሪ ልቡና ያላቸው ቃለ እግዚአብሔርን የማያውቅ ቃለ እግዚአብሔር ሲነካው ነው የሰው ልብ የሚደቀው። በትንቢተ ኤርምያስ ምዕራፍ 23 ቁጥር 23 ላይ አምላካችን እንደነገረን ቃሌ እንደ እሳት ድንጋይንስ እንደሚያደቅ መዶሻ አይደለምን ይላል። መዶሻ ድንጋይን ከስክሶ ለግንብ የሚሆነውን ለግንብ ለሌላ የሚሆነውን ለሌላ እንደሚያደርገው ሁሉ የእግዚአብሔርም ቃል አድቅቆ የሰውን ልቡና ለበጎ ግብር ያነሳሰዋልና ስለዚህ ልቡናቸው የደነደነውን እንደ ድንጋይ የደነደነባቸውን በትምህርቱ በመንፈሰ ረድኤቱ እንደ አብርሃም እንዲሆኑ አድርጎ የአብርሃም ልጆች ማድረግ ይችላል። አትመኩ፣ በእናንተ እግር እነሱ ይገቡባችኋል ብሎ ነገራቸው። ሌላው ቆሪር ነው። ድንጋይ ብዙ ጊዜ ቅዝቃዜ ይይዛል፣ ቀዝቃዛ ነው። ሀብተ መንፈስ ቅዱስ የሌላቸው ሃይማኖት ምግባር የሌላቸው ሰዎችም በመንፈሳዊነት የቀዘቀዙ ናቸው፣ ሙቀተ ጸጋ የሌላቸው ሰዎች። ስለዚህ ከነዚያ ከቀዘቀዙት ሀብተ መንፈስ ቅዱስ አሳድሮ በእሳተ መንፈስ ቅዱስ አሞቆ የአብርሃም ልጆች እንዲሆኑ ማድረግ ይችላል እግዚአብሔር ለማለት ከነዚህ ድንጋዮች እግዚአብሔር ለአብርሃም ልጆችን ያስነሳልና እንዲሁ የአብርሃም ልጆች በማለት አትመኩ ብሏቸዋልና እኛም በየትኛውም መንገድ የቀደሙ አባቶቻችን ታሪካቸውን አለመርሳት ተገቢ ነው። የቅዱሳኑንም የመሪዎቹንም ቢሆን ትልልቆቹን አለመርሳት መልካም ነው። በግብር መከተል ደግሞ ግዴታ ነው። ማሰብ ቅዱሳን እንድናስብ ተነግሮናል። ወንጌልን ያስተማሩንን ገድላቸውን እየጻፍን የቤተክርስቲያንም ሕይወት ስለሆነ ድርሳናቸውን እየጻፍን በስንክሳሩ እየመዘገብን እያነበብን በረከታቸውን እየተቀበልን ተጋድሏቸውን ማወቅ ተገቢ ነው። ይሄ ታዟል። ነገር ግን ደግሞ ምንም አለመስራት ግን ስህተት ነው።
ቅዱሳኑ ያን ያህል በተባሕትዎ በቅድስና እንደኖሩ ሰምቼ እነሱን በትንሽ እንኳ ገዳም ባልሄድ እንኳ ባለሁበት ቤት ሆኜ ውዳሴ ማርያም በመድገም ዳዊት በመድገም የማልመስላቸው ከሆነ እሱ ችግር ነው። ሰማዕታቱ ለመንግስተ ሰማያት ብለው ራሳቸውን መስዋዕት አድርገው ለእሳት፣ ለስለት፣ ለሰይፍ፣ ለአራዊት ራሳቸውን እስከ መጣል ሲደርሱ አይቼ እንደነሱ ባልሆን እንኳ ቢያንስ ራሴን ከኃጢአት መለየት ካልቻልኩ በጣም ስህተት ነው። ስለዚህ በአባቶቻችን መመካቱ መልካም ሆኖ በግብር መከተሉ ደግሞ መንፈሳዊ ግዴታ ነው። ስለዚህ ዮሐንስ መጥምቅ ፈሪሳውያንና ሰዱቃውያንን የግል ግብራቸውንም አንስቶ የቀደምት አያቶቻቸውንም ግብር አንስቶ እንዲሁ ደግሞ ያላቸውን ትምክህት አንስቶ የገሰጸበት ክፍል ነው። ስለዚህ እንዲህ ያለ ግብር ያለን ሰዎች ካለን አሁንም የፈሪሳውያንን ግብር የሚመስል መመጻደቅ፣ ውዳሴ ከንቱ የበዛበት ሰው በጣም እንዲህ ይበዛበታል። አሁንም ቢሆን ገንዘብ እንኳን ለመስጠት ከ1,000 ብር በላይ ከሆነ ሰው ካልተነገረለት አይሰጥም። ሙዳየ ምጽዋት ከ1,000 ብር በላይ ማስገባት ሁሉ ሰው አይፈልግም። ውዳሴ ከንቱ ስለሚፈልግ ይሄን ያህል ሺህ ብር እገሌ ሰጠ መባል ይወዳል እና ይሄ የፈሪሳውያን ጠባይ ነው። የሰዱቃውያን ደግሞ ጨርሶ ከሃይማኖት ውጭ የሆነ ልክ እንዳሁኑ ሰው የቀዘቀዘ በድን የሆነ ሃይማኖት ይዞ መቀጠል ነውና ፈሪሳዊነትንም ሰዱቃዊነትንም ከኛ አስወግደን በአባቶቻችንም መመካት ብቻ ሳይሆን አባቶቻችን መስለን አባቶቻችን የወረሷትን ርስት እንድንወርስ አምላካችን ይፍቀድልን። ይቆየን።
መጽሐፍ ቅዱስን ሁሉም ያነበዋል። ምዕራፍና ቁጥሩ ሁሉም ይጠቅሰዋል። በዚህ